ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቀ ሕሩያን እሸቱ ዋለ በመንበረ ጵጵስና የዲላና ወናጎ ወረዳ ቤተ ክህነት ዋና ጸሐፊ፣ መልአከ ምሕረት ቆሞስ አባ ክንፈ ገብርኤል የቅዱስ ጳውሎስ መንፈሳዊ ኮሌጅ የሐዲስ ኪዳን ደቀ መዝሙር፣ ፊት በዚሁ በዲላ መካነ ቅድስት ሥላሴ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን አስተዳዳሪ የነበሩ አባታችን፣ አሁን በትምህርት ላይ የሚገኙ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ በዚህ በታላቁ በቅዱስ እስትንፋሰ ክርስቶስ ክብረ በዓል ላይ የተገኛችሁ ወንዶችም ሴቶችም፣ የነገዋ ቤተ ክርስቲያን ተረካቢ የሰንበት ተማሪዎች ሁላችሁም እንደምን አደራችሁ? እንደምን እስከዚህ ሰዓት ቆያችሁ? እንደምን እስከዚህ ሰዓት ያደረሰን የሰራዊት ጌታ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን ካመሰገን ድምፃችንን ጮክ አድርገን በእልልታ በሆታ እናመሰግነዋለን። አምላካችን እግዚአብሔር ዕድሜ ለንስሐ ዘመን ለፍስሐ ሰጥቶን ሁላችንንም ከያለንበት ቦታ ሰብስቦን ቃሉን እንድንሰማ የቃሉን ደጅ የከፈተልን እርሱ ልዑል እግዚአብሔር በፊቱ ቆመን ማገልገል መናገር ባይገባንም የኃጢአታችንን ብዛት የሰውነታችንን ክፋት አውቆና ተረድቶ የታገሰን፣ ቅዱስ ዳዊት እንደነገረን እመሰ ኃጢአትኑ ትትዐቀብ እግዚኦ መኑ ይቀውም ቅድሜከ። አቤቱ አንተ የሰውን ልጅ ኃጢአት ብትጠባበቅ ብትቆጥር በፊትህ ሊቆም የሚችል ማን አለ እንዳለ፣ በፊቱ ሊያስቆም የሚችል ምንም እንኳን መልካም ስራ ባይኖረን እርሱ እንድንቆም ስሙን እንድንናገር፣ እንድንቀድስ፣ እንድናስቀድስ፣ እንድንዘምር፣ እንድናስዘምር በዚህ በተቀደሰው አውደ ምሕረት ላይ እንድንገኝ ያደረገን ከሰማይ የወረደው ከድንግል ማርያም የተወለደው እርሱ አማኑኤል ኢየሱስ ክርስቶስ ሥጋውን የቆረሰው ደሙን ያፈሰሰው ተጥለን የነበርነውን ያነሳን ሞተን የነበርነውን ሕይወት የሰጠን በጨለማ ላለን ብርሃን ያወጣልን እርሱ የድንግል ማርያም ልጅ ኢየሱስ ክርስቶስ ይክበር ይመስገን። እስቲ አመስግኑ። ዛሬ በዚህ ቅድስት ቤተ ክርስቲያን የተሰበሰብነው ዓላማ አለን። ይህ ዓላማ የአባታችንን የአቡነ እስትንፋሰ ክርስቶስን ክብረ በዓል አክብረን እኛም እንድንከብር ነው። እርሳቸውን አመስግነን እኛም እንድንመሰገን ነው። እኚህ ጻድቅ ኢትዮጵያዊ ናቸው። እግዚአብሔር በፈቀደ እርሱ በወደደ መጠን ባለን ሰዓት ሳላበዛ እንነጋገራለን። በዚህ በማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ ያለው የእግዚአብሔርን ቃል መነሻ እናደርጋለን። የጻድቁን ዋጋ ይወስዳል ይላል። ጻድቅንም በጻድቅ ስም የተቀበለ የጻድቁን ዋጋ ይወስዳል። የጻድቁን ዋጋ ይወስዳል። በሉ እስቲ። የጻድቁን ዋጋ ይወስዳል። አምላካችን ልዑል እግዚአብሔር በቅዱሳኑ በጻድቃን በሰማዕታቱ እንድንባረክ እነሱንም አክብረን በስማቸው መጽውተን ዘክረን በስማቸው ተማጽነን መንግስቱን እንድንወርስ የፈቀደልን እግዚአብሔር ስሙ የተመሰገነ ይሁን። እስቲ እግዚአብሔርን አመስግኑ ካመሰገነ። እንግዲህ ጸሐፊው ከ12ቱ ሐዋርያት አንዱ የሆነው ወንጌላዊው ቅዱስ ማቴዎስ ነው። ማቴዎስ ወንጌላዊ አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ዓለም ለማዳን በሥጋ በምድረ እስራኤል በተገለጠ ሰዓት የጠራው የመረጠው ሰው ነው። ግብሩ ሌላ ግብር የነበረ ከቀራጭነት እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሰውን ወደ ሕይወት እንዲመልስ የጠራው ታላቅ ሐዋርያ ነው ቅዱስ ማቴዎስ። ቅዱስ ማቴዎስ መንፈስ ቅዱስ አድሮበት ይህንን የእግዚአብሔርን ቃል ወይም በስሙ የሚጠራ ወንጌልን ጽፎልናል። ተናጋሪው ወይም የቃሉ ባለቤት ይህንን ዓለም ለማዳን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በአጭር ቁመት በጠባብ ደረት ተወስኖ በዚህ ምድር ላይ የተገለጠው ኢየሱስ ክርስቶስ ነው። ወገኖቼ፣ አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ቢያልፍ ይሄ የምናየው ሰማይ የቆምንባት ምድር ብታልፍ ይሻላል ብሏል። በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ እንደተገለጸልን እኔ ሕግና ነቢያትን ለመሻር የመጣው አይደለም፣ ከቃሉ አንዲት ቃል ከምታልፍ ሰማይ ምድር ቢያልፉ ይቀላል ብሎ የተናገረው ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ በዚህ ገጸ ንባቡ ምን ሊያስተምረን ፈልጎ ነው? የራሱን ክብር ትቶ አምላክነቱን